ጤና ይስጥልን ክቡራን ተመልካቾቻችን፣ የተለያዩ ወቅታዊና ሀገራዊ የሆኑ የፖለቲካ፣ ማህበራዊና ኢኮኖሚያዊ ጉዳዮች የሚንሸራሸሩበት፣ በምክንያት ብቻ ስለ ሀሳብ የበላይነት የሚሟገቱበት ነጻ የሀሳብ መድረክ ዝግጅታችንን የዛሬውን ጀመርን። ስሜነህ ባይፈርስ ነኝ። የዛሬዎቹ እንግዶቼ ደግሞ ሁለት ናቸው። አቶ በለጠ ሞላ የአብን የስራ አስፈጻሚ አባልና ምክትል ሊቀመንበር ናቸው። እንደዚሁ ደግሞ አቶ ክርስቲያን ታደለም በተመሳሳይ የስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ ናቸው፣ የአማራ ብሔራዊ ንቅናቄ ወይም አብን። ስለዚህ አብንን በተመለከተ በተለይ ከብሔርተኝነትና ከዲሞክራሲ ጉዳዮች ጋር የተያያዙ ጥያቄዎችን እያነሳን እንወያያለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ጉዳዮቻችን ስናመራ የመጀመሪያው ጉዳይ የሚሆነው ከመርህ አንጻር አማራነት ምንድን ነው? አማራነት።
አመሰግናለሁ። መልካም ጥያቄ ነው። አማራነት የአማራ ሕዝብ ወይም የአማራ ብሔር እንደ ሕዝብ ለዘመናት ያካበታቸው አማራዊ የማንነት መገለጫዎቹን፣ አስተሳሰቦቹን፣ እሴቶቹን እና ታሪኩን የሚያንጸባርቅ ነው። ከዚህ አንጻር እንደ አጠቃላይ ቋንቋውን፣ አለባበሱን፣ ስልተ ምርቱን፣ የደስታና የሀዘን መግለጫዎቹን፣ ዓለማዊ እይታውን፣ የልጅ አስተዳደጉን እኒህንና ዓለምን በሚያይበት መነጽር እንደ ሕዝብ ያን ጥቅል እይታውን የሚያንጸባርቅ አጠቃላይ መርህ ነው። አማራነት ማለት እሱ ነው።
እሺ፣ አሁን የተያያዛችሁት መንገድ ግን ከስነ ልቦናው ጋር ተጻራሪ የሆነ ፍልስፍና ነው እየተከተላችሁ የምትገኙት የሚል ነገር ይነሳልና አቶ በለጠ ሀሳብ እዚህ ላይ ስጡ።
እንግዲህ የአማራ ብሔርተኝነት የተወለደበት ራሱን የቻለ ታሪካዊ ዳራዎች አሉት። ብዙ ጊዜ እንዳልነው ሀገር የገነባ ታላቅ ሕዝብ ነው። ያም ሆኖ በየጊዜው የሚፈጠሩ አዳዲስ የፖለቲካ ባህሎች አማራው እንደ አማራ በሀገር የ political economy ማዕቀፍ ለረጅም ዘመን ዋና ተዋናይ ሆኖ ኖሮ እያለ ግን ላለፉት 27 ዓመት ከዛም ወደ ኋላ ሲገፋ ለ40ና ለ50 ዓመት ሲቀነቀን የኖረው በመሰረቱ የተሳሳተ ትርክት ነበርና ይህም ትርክት ወደ ፖለቲካ ቁስነት ተሸጋግሮ ህዝባችን በከፍተኛ ሁኔታ ዋጋ አስከፍሎታል እና ህዝቡ እንደ ህዝቡ ተደራጅቶ ጥቅሞቹ ማስከበር መቻል ነበረበት። ፈተናዎችን መወጣት መቻል ነበረበትና ከዚህ አንጻር የአማራ ብሔርተኝነት ተወልዷል። እንግዲህ ይህን ስናደርግ ከኢትዮጵያ የፖለቲካ ማዕቀፍ እንደ መሸሽ ተደርጎ ተተርጉሞ ሊሆን ይችላል። ይህን የሚሉ እንግዲህ እኛን በቅርበት አግኝተው ስለ ፕሮግራማችን በቂ መረዳት የሌላቸው አካሎች፣ ኃይሎች ጸረ ኢትዮጵያ ሲሉ ስለውናልና ይሄ ፍጹም ስህተት ስለሆነ ሊታረም ይገባዋል።
ጸረ ኢትዮጵያ፣ ከይቅርታ፣ ጸረ ኢትዮጵያ ሲሏችሁ ወይም ደግሞ ሲሉ ሰዎች በምክንያት አስደግፈው ነው። ለምሳሌ ከዚህ በፊት የነበረውን ባለፉት 27 ዓመታት የነበረው ፕሮጀክት ጸረ ኢትዮጵያ ፕሮጀክት ነው የሚል አቋም ሰነዶቻችሁ ላይ ተመልክቻለሁ። በተመሳሳይ ያኛውን አይነት ፕሮጀክት ደግሞ መከተል ተመልሶ አሁንም ጸረ ኢትዮጵያ መሆኑን ምን ይገርማል?
ያለፈው የ27 ዓመት የፖለቲካ experiment እውነት ነው ጸረ ኢትዮጵያ ሊባል ይችላል። ማንኛውንም የኢትዮጵያ ሕዝብ እንደ ሕዝብ የሚያዋርድ ከሆነ ዞሮ ዞሮ ጸረ ኢትዮጵያ ነው። የኢትዮጵያን አንድነት ከመሰረቱ ጀምሮ አናግቷል። ብዙ ነገሮችን አፍርሷል። በኢትዮጵያ ታሪክ ውስጥ icon የምንላቸውን እሴቶቻችን ስምምነት የጠፋበት ዘመን ሆኗል። የአድዋ ድል ላይ ስምምነት የለም። የተለያዩ ንባቦች አሉ።
አጼ ምኒልክ ላይ የነበራቸው ትልቅ ታሪካዊ ፋይዳ፣ ትልቅ አስተዋጽኦ እሱም ቢሆን አከራካሪ ብቻ ሳይሆን በሌላ እይታ ተተርጉሞ አይተናል። ሰንደቅ ዓላማ ላይ ያለን ንባብም አንድ አይነት አይደለምና ይህን ስናይ ያለፉት 27 ዓመታቶች የነበረው የፖለቲካ experiment እውነትም ጸረ ኢትዮጵያ ነበር።
ኮተም እናንተ አሁን ደግሞ የምትከተሉትም በራሱ አማራን ብቻ ከሌላው ለይቶ ራስን ከፍ አድርጎ ማየት፣ ይህም ተመሳሳይ የሚወስደው መንገዱ ሁሉ ወደዛ የሚያመራ ነው ክርክሩ።
እና የኛ የምንከተለው አይደለም፣ አይደለም፣ አይደለም።
እሱ ላይ መልስ ይስጡ።
ራሳችን ከፍ አድርጎ ማየት የሚለው በመሰረቱ እኛ ያሉን እሴቶች praise እናደርጋለን፣ ዋጋ እንሰጣቸዋለን። የደመቁ አማራ አሻራዎች አሉ። በኢትዮጵያ የታሪክ ጎዳና ላይ ስንመጣ የምናገኛቸው ግዙፍ ደማቅ አማራ አሻራዎች አሉ። እነሱን እንዘክራለን፣ ሁሌም እንዘክራለን። መዝከራችን እነሱን መዘከራችን ከሆነ እንግዲህ በዚህ የተረጎመብን ስህተት ነው።
በዚህ ነው የሚገለጸው። ራስን ከፍ ማድረግ ሌላውን ማሳነስ አይደለም።
አይደለም። እንግዲህ የሌላው አቀባበል ነው ይህን ትርጉም የሚቀበለው የሌላው ሰው ጉዳይ ነው የሚሆነው። እኛ ራሳችንን praise እናደርጋለን። ትልልቅ የሆኑ አሻራዎች በኢትዮጵያ ታሪክ ውስጥ አባቶቻችን አስቀምጠዋል። ድርሳናቶች አሉ። ወደኋላ ተመልሰን 2000 3000 ዓመት ከዛም በላይ የሚዘረጋ የታሪክ ጎዳና ላይ አሻራዎችን አስቀምጠናልና memory አለን። ይህን መዝከር መዘከር በሌላ ሊታይ አይገባም። እንግዲህ ዕዳው ለሌላው ነው የሚሆነው፣ የእኛ ዕዳ አይሆንም ይሄ። እና ይህን ታሪካዊ ፋይዳ፣ ታሪካዊ አስተዋጽኦ የተጫወተ ሕዝብ በዚህ ደረጃ ተዋርዶ ሊታይ አይገባውም ነበር። እና አሁን ተደራጅተን የሕዝባችንን ጥቅም ለማስከበር የምናደርገው እንቅስቃሴ ጸረ ኢትዮጵያ ተብሎ መተርጎሙ ፍጹም ስህተት ነው።
ይህን ትርክት ለመቀልበስ ወይም ደግሞ በአማራ ብሔር ላይ ሲወሳ ሲነገር የነበረውን ትርክት በተሳሳተ መንገድ የነበሩ ጉዳዮችን ለመቀነስና ለማጥበብ አዴፓም በበኩሉ የራሱ የሆነ አጀንዳ ቀርጾ ዴሞክራሲያዊ ብሔርተኝነት በሚል መርህ እየተገዛ እየሰራ መሆኑ ይታወቃልና በራሱ ይሄንን ብሔርተኝነት እናንተ ናችሁ ወይ የወለዳችሁት? አዴፓ አይቀድማችሁም ወይ? ምንድን ነው የሚለያችሁ በመሰረታዊነት ከአዴፓ ጋር?
አዎ፣ ቀደም ብለህ ካነሳው ጥያቄ ልነሳለህ። በመሰረታዊነት ማንነትን መሰረት ያደረገ አደረጃጀት ተፈጥሯዊ ነው። ይሄ ኢትዮጵያ ውስጥ የተጀመረም አይደለም፣ ኢትዮጵያ ውስጥ የማያበቃ ወይም ደግሞ በአማራ የተጀመረ አይደለም፣ በአማራ የማያበቃ። አሁን በርካታ የአውሮፓ ሀገራትን በ1870ዎቹ አጋማሽ ድረስ እንደ ሀገር እንዲቆሙ ያደረጋቸው ማንነትን መሰረት ያደረገ ብሔርተኝነት ነው። ሀገር ሆነው ሀገራዊ ቅርጽ እንዲይዙ ያደረጋቸው ይህ በደንብ መታመን አለበት። ይሁንና ላለፉት
ግን ማንነት ደግሞ አይነቶች አሉት። እነሱንም እንደ ሀገር ያቆማቸው አይነቶች አሉትና በራሱ ከእናንተ ጋር አያይዞ ማየት ይቻላል።
እሱን ይቅርታ፣ አዎ አነሳልሃለሁ።
ያው እሺ፣
እንደውም በትክክል ከመጣን አውሮፓውያንን እንደ ሀገር ያቆማቸው primordialism የሚባለው ይሄ ደማዊ ማንነትን መሰረት ያደረገ ነው። ደምን የዘር ሀረግን መሰረት አድርጎ እንደ ሀገር ያቆማቸው ደማዊ የሚባለው የማንነት አይነት ነው። የማንነት ግንባታ ትርክት ነው። ይሄ እንዳለ ሆኖ ባለፉት 27 ዓመታት ብቻ አይደለም ኢትዮጵያ ውስጥ ማንነቶች የዳበሩት። ከኢህአዴግ በፊትም ማንነቶች ነበሩ። የተለያዩ ማንነቶች፣ ብሔርን መሰረት ያደረጉ ማንነቶች ነበሩ። ኢህአዴግ ከመፈጠሩ በፊት ወላይታ ነበረ፣ ጉራጌ ነበረ፣ አማራ ነበረ፣ ትግሬ ነበረ፣ ኦሮሞም ነበረ። ለሺህ ዓመታት ኖረዋል። አደረጃጀቱም በዛው ልክ ንጉሰ ነገስት የሚል አንድ ማዕከላዊ መንግስት ኑሮ በየራሳቸው ንጉስ ይተዳደሩ ነበረ። በመሰረታዊነት ላለፉት 27 ዓመታት የተደረገው ግን አንድን ብሔር በግልጽ አማራውን በጨቋኝነት በመፈረጅ እና አማራው ዘላለማዊና የጠላታችን ነው በሚል ታሪክ በመጻፍ ትርክት በመፍጠር ይህንን ትርክታቸውንና የአማራ ጥላቻቸውን አገራዊ ስርዓትና ስሪት መንግስታዊ መመሪያ አድርገው ሲንቀሳቀሱ የነበሩ በለስ የቀናቸው የፖለቲካ ስልጣን ይዘው የነበሩ ኃይሎች በመኖራቸው ነው። ስለዚህ የአማራ ብሔርተኝነት አሁን የተፈጠረ አይደለም። የአማራ ብሔርተኝነት እኮ በአባ ባህሪ ጊዜ ነበረ። ቀደም ባሉ ነገስታት ጊዜም እኮ ነበረ።
የአማራ ብሔርተኝነት በትንሹ እንኳ በዘመናዊት ኢትዮጵያ በአፄ ቴዎድሮስ ጊዜ ነበር። የተበታተነውን፣ በክፍለ ሀገር የተከፋፈለውን በስሁላዊ አማራ ጠል ስትራቴጂ የሀገር አንድነት ተከፋፍሎ፣ ማዕከላዊ መንግስት ተዳክሞ በየቦታው መሳፍንት፣ ይቅርታ ልጨርስ፣ ልጨርስ፣ ይቅርታ።
ገብቶኛል። አቶ ክርስቲያን ይቅርታ፣ ቆይ ይቅርታ። ይሄ ትርክት በተደጋጋሚ እሳቸውም ነግረውናል፣ ወይም ደግሞ በተለያዩ ፕሮግራሞቻቸው አይተናል። ማኒፌስቷቸውም ይህን ያመለክታል። ይህንን ትርክት ግን ለማስቀረት ተመሳሳይ የሆነ መንገድ ነው ወይ መከተል ያለባችሁ? አንድ ከዚያ ባሻገር ደግሞ ከአዴፓስ ምንድን ነው የሚለያችሁ ነው መሰረታዊ ጥያቄ።
ተመሳሳይ መንገድ አይደለም እየሄድን ያለ ነው። አደረጃጀታችን ብሔራዊ ነው። አደረጃጀታችን ወይም ቅርጻችን ብሔራዊ ይሁን እንጂ scope ኣችን ይለያያል፣ መዳረሻችን ይለያያል፣ ፍልስፍናችን ይለያያል፣ ፕሮግራማችን ይለያያል። ላብነት ያክል ከዚህ በፊት መንደራቸውን ራስ ገዝ ሪፐብሊክ አድርገው ለመመስረት የተነሱ አማራ ጠል ኃይሎች አንድም የሀገር አንድነትን አደጋ ውስጥ በሚጥል፣ ሁለትም ለዘመናት ተዋደውና ተፋቅረው የሚኖሩ የኢትዮጵያ ወንድም ህዝቦችን በመካከላቸው ቅራኔና ጥርጣሬ እንዲፈጥር በማድረግ፣ ከምንም በላይ ደግሞ አማራውን በጨቋኝነት በመፈረጅ አማራን እንደ ህዝብ በጠላትነት ፈርጀው የተነሱ ናቸው። የአማራ ብሔርተኝነት ከነዚህ ኃይሎች በተለየ መንገድ የትኛውንም ህዝብ የአማራ ጠላት ነው ብሎ አልፈረጀም፣ አይፈርጅም። ይህንን የምንለው እኛ ጻድቅ ስለሆንን አይደለም። በእርግጥም ለፖለቲካ ንግግር ብቻም አይደለም። በእርግጥም እገሌ የሚባል ህዝብ የአማራ ጠላት ህዝብ ነው ብለን ስለማናምን ነው። ህዝብን በጠላትነት መፈረጅም ከተገቢነትም ተገቢ ካለመሆኑም አልፎ ነውር ነው ብለን ስለምንረዳ ነው። ስለዚህ እገሌ የሚባል ህዝብ የአማራ ጠላት ነው ብለን አንፈርጅምም፣ ለወደፊቱም አንፈርጅም፣ አልፈረጅንም። ይሄ አንድ ይለየናል። ሁለተኛ እኛ በሀገር አንድነት ላይ አንደራደርም። የሀገርን አንድነት
አንድ ይለየናል ሲሉ ከአዴፓ ማለቱ ነው።
ከአዴፓ ብቻ ሳይሆን ከአማራ ጠል ብሔርተኞች።
ከአዴፓ የሚለያችሁን ነው ያልኩት።
እመለሳለሁ። ከአማራ ጠል ብሔርተኞች መጀመሪያ ያለው ልጨርስልህ ብዬ ነው። ሁለተኛ እኛ በሀገር አንድነት ላይ ድርድር አናውቅም። ለዘመናት ተፋቅረውና ተዋደው እስከ ጋብቻ ድረስ በኖሩ ወንድም ህዝቦች መካከል ጥርጣሬና መለያየትን አንሰብክም። ይሄ የሚለየን ነው። ከአዴፓ በተለየ መንገድ የምንለየው አዴፓ እኮ አማራውን በጠላትነትና በጨቋኝነት የሚፈርጀውን የአብዮታዊ ዲሞክራሲ መስመር የትግል መመሪያዬ ነው፣ ዓለምን መመልከቻ ርዕዮተ ዓለሜ ነው ብሎ የተቀበለ ፓርቲ ነው። በዚህ የተነሳ እኛ አማራውን ጨቋኝ ብሔር ነው ብለን አንወስድም። በየዘመናቱ ምናልባት ጨቋኝ መደቦች ሊኖሩ ይችሉ ይሆናል። እንደ ብሔር ግን እገሌ የሚባል ብሔር ጨቋኝ ነው ብለን አንፈረጅም። ይህንን መመሪያ ግን አዴፓ እንደ ድርጅት የፓርቲ መመሪያ አድርጎ ህወሓት ጽፎ የሰጠውን ርዕዮተ ዓለም ርዕዮተ ዓለሙ አድርጎ አማራውን በጨቋኝነት የሚከስ መመሪያ ርዕዮተ ዓለሙ አድርጎ ወስዷል። በዚህ ከአዴፓ እንለያለን እኛ። ሁለተኛ እኛ የአማራ ህዝብ የህልውና ጥያቄዎቼ ናቸው ብሎ የለያቸውን ሀቀኛ ጥያቄዎች እናቀነቅናለን። እነዚህን ጥያቄዎች ግን አዴፓ እንኳንና እንዲፈቱ እንቅስቃሴ ለማድረግ አማራውን በጨቋኝነት ከሚከሱና ከሚወነጅሉ ኃይሎች ጋር ግንባር ፈጥሮ እየተንቀሳቀሰ ነው። ስለዚህ አዴፓ የሚያራምዳቸው የ political economy ጽንሰ ሀሳቦችና አጠቃላይ የፖለቲካ መርሃ ግብሮች አማራውን በጨቋኝነት የሚከሱ ከህገ መንግስቱ ጨምሮ ማለት ነው። አማራው ሳይሳተፍበት እንደ ህዝብ ይሁንታውና ፈቃዱን ሳይሰጥ አብሮ ከአማራ ጨቋኝ ነው የሚል ትርክት ከሚያራምዱ ኃይሎች ጋር ሲንቀሳቀስ የነበረ ኃይል ነው።
አዎ፣ እንዳይደጋገምብን ልክ ነው። ርዕዮተ ዓለም መነጽሩ የአዴፓ በዚህ እርስዎ በገለጹት መንገድ ከሆነ እናንተ ደግሞ የአማራ ብሔርተኝነት ከእንግዲህ መመሪያችን ነው ብላችሁ ነው የተነሳችሁት።
አዎ
አንድ አማራ ለመላው አማራ፣ መላው አማራ ለአንድ አማራ ብላችሁ። ስለዚህ ርዕዮተ ዓለም ደግሞ ዓለምን የመመልከቻ መነጽር ከሆነ፣ አማራነት መመሪያችሁ ከሆነ፣ ሲጀመር የአማራ ብሔርተኝነት ኢትዮጵያን ቀርቶ ዓለምን የምትመለከቱበት መነጽር የአማራን የበላይነት ታሳቢ ያደረገ ነው ብሎ መውሰድ ይቻላል።
አዎ።
እና እናንተም ጨቋኝ ናችኋ ወይም ለመጨቆን ያቀዳችሁ ናችሁ ብሎ መውሰድ አይቻልም ወይ?
እሱ ጋር የተሳሳተ ግንዛቤ ስላለ እሱን ማጥራት ያስፈልጋል። መመሪያችን ወይም ዓለምን ማያ መነጽራችን የአማራ ብሔርተኝነት ቋሚ የሆነ ገዢ ሀሳባችን ነው ማለት መጀመሪያ የአማራ ብሔርተኝነት ምንድን ነው ብሎ መጠየቅ ነው ይጠይቃል።
ገዢ ሀሳባችሁ ከሆነ ዓለምን የምትመለከቱበት መነጽራችሁ ነው።
Necessarily ማለት ላይሆን ይችላል። የአማራ ብሔርተኛ እኛ የአማራ ብሔርተኛ ነን ስንል የምንሰራቸውን ማናቸውንም አይነት የፖለቲካ እንቅስቃሴዎችም ሆነ ማህበራዊ ኢኮኖሚ እንቅስቃሴዎች ጥቅማችንን የምናሰላው ከአማራ ሕዝብ ዘላቂ ጥቅሞች፣ መብቶችና ፍላጎቶች ከመከበር አንጻር ነው ማለት እንጂ ይህ የ political economy ውን ወይም ፍልስፍናውን የምንመራበት ርዕዮተ ዓለም ነው ማለት ላይሆን ይችላል። በመሰረታዊነት እኛ
ተለይቶ ተጠቃሚ ሊሆን የሚችልበት እድልስ አማራጭስ አለ ወይ? ተያይዞ የሚታደግበት ነው እንጂ።
እንደሱ አይደለም። በመሰረታዊነት ኢትዮጵያ ውስጥ ያሉ የተለያዩ አካባቢዎችና ህዝቦች የየራሳቸው ልዩ የሆነ የመልማት ጸጋ አላቸው። ልዩ የሆነ peculiar የሆነ የመልማት potential የመልማት ጸጋ አላቸው። እኛ ከሌላው ህዝብ የተለየ እንለማለን ወይም የተለየ ጥቅም እንፈልጋለን አላለም። ለሀገር ልማት፣ ለሀገር ኢኮኖሚ ባበረከትነው አስተዋጽኦ ልክና በመልማት ጸጋችንም ልክ ፍትሃዊ ተጠቃሚ እንሁን ማለት ነው። ርዕዮተ ዓለማችን ግን ለዘብተኛ ሊበራሊዝም ነው የኛ ርዕዮተ ዓለም። ይህም ከአማራዊ moderate liberalism የሚባለው ማለት ነው። ይህን ዝም ብለን አይደለም የመረጥነው። የአማራ ህዝብ በስነ ባህሪው በተፈጥሯዊ ባህሪው በግለሰቦች ነጻነት የሚያምን ነው። በግለሰቦች ነጻነት የሚያምን ህዝብ ይሁን እንጂ በተመሳሳይ መንገድ የጋራ በሆኑ ህዝባዊ ጉዳዮች ላይ እንደ አንድ እንደ ቡድን የሚነቃነቅ ህዝብ ነው። ይህን ሁለቱን ሊበራሊዝም እጅግ ለግለሰብ ነጻነት ቅድሚያ የሚሰጥ ነው። በተመሳሳይ መንገድ የአማራ ህዝብ ግን የግለሰብ ነጻነትንና የቡድን ነጻነትን በእኩል በሚዛን ማስተናገድ የሚችል ህዝብ ስለሆነ ከዚህ መነሻነት የ moderate liberalism ወይም በአማርኛው ለዘብተኛ ሊበራሊዝም ርዕዮት ነው የኛ ርዕዮት።
እንደሱ ከሆነ ደግሞ የቡድን መብትንና የግለሰብ መብትን እኩል ማስተናገድ የሚችለው አሁን ያለው የፌዴራላዊ ስርዓቱ እንደውም በቃ አዴፓ የሚከተለው ጽንሰ ሀሳብ ወይም መርህ ለአማራ በልኩ የተሰፋ ነው። እናሻሽላለን ከሆነ ሌላ ነገር ነው ወይ አንድ ላይ መምጣት ነው እንጂ በዚህ መሰረት የእነሱን መቅዳት አይሆንም ወይ?
አይደለም። እሱ ማይሆንበትን ሁኔታ በግልጽ ማስረዳት ይቻላል። አሁን ያለው በኢትዮጵያ ፌዴራሊዝም የ minority tyranny ወይም የውህዳን ፈላጭ ቆራጭነት የነገሰበት ስርዓት ነው። ዲሞክራሲ አንተ እንደምትለው አሁን ኢትዮጵያ ላይ ያለው የፌዴራሊዝም አወቃቀር ዲሞክራሲን ሊያሰፍን አይችልም። ዲሞክራሲ በመርሁ ብዙሃን ህግና ስርዓት ያበጃሉ። ውህዳን በዚህ በተበጀው ህግና ስርዓት ውስጥ መብቶቻቸውና ጥቅሞቻቸው ተከብረውላቸው ይኖራሉ ነው። አሁን ባለው የኢትዮጵያ ፌዴራሊዝም ስርዓት ግን የኢትዮጵያን 70% የሚሆን ህዝብ የሚሸፍኑት የኦሮሞና የአማራ ህዝብ አሁን ባለው ህገ መንግስታዊ ስርዓት እንኳ አንዲት የህገ መንግስት አንቀጽ ማሻሻያ እንኳ ጥያቄ ቢያቀርቡ ማሻሻል የማይችሉበት አሰራር ነው ያለው። ለዛ ነው minority tyranny የሆነ ውህዳን ፈላጭ ቆራጭ የሚሆኑበት አሰራርና ስሪት የተበጀ ነው ብለን እኛም የምንገመግመው።
እሺ፣ ሌሎቹን ለማንሳት እንዲመቸኝ ቀደም ሲል አውሮፓ የቆመችው በደማዊ በሆነ ማንነት ነው የሚል ነገር አንስተው ነበር። ደማዊ ማንነት ደግሞ በደም የሚገነባ ነው እና በካፒታሊስታዊ ስርዓት ውስጥ ሲጀመር ደማዊ ማንነት እንዴት አድርጎ ነው ሊያቆም የሚችለው? ባይሆን ይሄ ምንድን ነው የሚባለው ስነ ልቦናዊ ግንባታ የሚባለው ማንነት አይደለም ወይ? ምክንያቱም ካፒታሊዝም ባለበት ሀገር ላይ መኖርን፣ መተሳሰርን፣ መስፋፋትንና መደበላለቅን የግድ ስለሚል በዚያ መንገድ ነው እንጂ እና አውሮፓ የቆሙት በደማዊ ማንነት አይደለም። ይልቅስ እናንተ የምትሉት ደማዊ ማንነት መነጠልን የሚያበረታታ ነውና በዚያ መንገድ እየተጓዛችሁ ስለሆነ ነው ጸረ ኢትዮጵያ ፕሮጀክት ነው የሚባል ነገር አለ። ለአቶ በለጠ እድል እንስጣቸው።
የመጨረሻው ነጥብ ላይ በመሰረቱ ማንነት ሲባል ጥቅል ነው። እኛ በዛ መልክ ነው የምንረዳው። ጥቅል ነው። በደም ብቻ የምንፈርጀው አይደለም። በደም ብቻ ቢታይ ምናልባትም X እና Y የሚባል ህዝብ መለየት ከባድ ይሆን ነበር። ደም እንግዲህ የአንድን ህዝብ ማንነት ስንፈርጅ ከምንጠቀምባቸው አንድ factor ነው እንጂ ብቻውን የሚቆም መለኪያ አይደለም። ስለዚህ አንተም እንዳልከው የስነ ልቦና፣ ስሜት፣ ባህል፣ ታሪክ፣ ስነ ጥበቡም፣ ፍልስፍናውም፣ አጠቃላይ ምርተ ስልተ ምርቱም እነዚህ ሁሉ ተዳምረው አንድን ህዝብ X ወይም Y ብለን እንድንጠራው ያስችለናል። እና አማራ ስንል እንግዲህ እነዚህን ነገሮች ሁሉ ወደኋላ ብዙ ሺህ ዓመታቶችን ተመልሰን በመመልከት እስካሁን ድረስ ያለውን የመጣበትን ጎዳና በጥቅል totality ውን አይተን ነው አማራ ማለት ይሄ ህዝብ ነው የምንለው። እንግዲህ በዚህ ውስጥ ደም አንድ መለኪያ መፈረጃ ይሆናል። ቅድም ወደ አነሳው ነጥብ ለመመለስ አዴፓ እንግዲህ ዛሬ እኛ ለተነሳንለት በርካታ ጥያቄዎች አሉ። የኢኮኖሚ ጥያቄዎች አሉ፣ የፖለቲካ ጥያቄዎች አሉ፣ የስልጣን ጥያቄዎች አሉ፣ የሉዓላዊነት ጥያቄዎች አሉ። እንደ ህዝብ የህዝባዊ ሉዓላዊነታችን ታሪካችን ያው በሚታወቀው ደረጃ በሚታወቀው ልክ ብዙ ጉዳት ደርሶበታል። እና ይሄ ጉዳት ይመጣ ዘንድ እንግዲህ ዛሬ አዴፓ የሚባለው ትናንት ብአዴን የምንለው የፖለቲካ ቡድን ከፍተኛ የሆነ ሚና ቀጥተኛ የሚሆን ተዘዋዋሪ ተጫውቷል። የአማራ ህዝብ ዛሬ ለደረሰበት ቁመና ይደርስ ዘንድ እንግዲህ ምናልባት ግንባር ቀደም ሚና ከተጫወቱት የፖለቲካ ኃይሎች ውስጥ አንዱ ብአዴን ነው። እና ብአዴን ያጠፋውን ጥፋት ለማስተካከልም ነው አንዱ የኛ ትግል። ያው ኢህአዴግ አለ ጥምረት፣ በዛ ውስጥ እንግዲህ ህወሓት የበላይነቱን ይዛ ኢትዮጵያን በዚህ መልክ ቀርጻለች እና አጃቢዎች ነበሯት። ከነዚህ አጃቢዎች ውስጥ ምናልባት ቀዳሚው አጃቢ ብአዴን ነበር። እና ህወሓትም ታሪኩን ስናየው ገና ከጅምሩ የአማራ ህዝብ ጠላቴ ነው ብሎ ፈርጆ የተነሳ ነውና ያን ስራ ሲሰሩ ነው የኖሩት። በዲዛይን ፖሊሲ እየወጣ ተፈጻሚነቱ በአማራ ህዝብ ላይ ጎጂ ሆኖ እንዲረጋገጥ ሆን ተብሎ intentionally እየተሰላ ህጎች፣ ፖሊሲዎች እየወጡ ያን የማስፈጸም ሚና እንግዲህ ብአዴን ወስዷል። ይህን የማስተካከል እዳ ነው እኛ ላይ የወደቀው። እና እኛና ብአዴን በምን መልኩ ልንነጻጸር እንደምንችል ለእኔ ብዙም አይገባኝም። ቅድም ክርስቲያን ያለው ላይ emphasize ማድረግ እፈልጋለሁ። አንተም ደጋግመህ ስላልከው የብሔር ትግልና የህልውና ትግል በመሰረቱ ይለያያሉ። እኛ እዚህ ላይ ብዥታ የለብንም። ስማችን የአማራ ብሔራዊ ንቅናቄ ቢባልም ግን የብሔር ትግል ነው የሚያደርጉት ተብሎ ልክ ህወሓት ባደረገው መልክ፣ ኦነግ በሚያደርገው መልክ የምንሳል ከሆነ ስህተት ነው። እነሱ እንግዲህ የእኛ ንባብ እንደሚያሳይን የእኛ ግምገማ ህወሓት በሰዓቱ የትግራይን ህዝብ mobilize ለማድረግ የሚያስችለው በሳል የሆነ የፖለቲካ ፕሮግራም ይዞ መምጣት የሚችልበት ሁኔታ አልነበረም። ይሄ የእኛ ግምገማ ነው። ኦነግም እንደዛውና የሆነ ትርክት መፍጠር መቻል ነበረባቸው። ታሪካዊ መሰረት የሌለው ውሸት የሆነ ትርክት ይዘው መምጣት ነበረባቸው። So that ህዝቡን mobilize ማድረግ ይችላሉ። ይሄ ምንድነው? አንድ ጠላት ፈልገው ማግኘት መቻል ነበረባቸው። So that ከዛ ጠላት አንጻር ህዝባቸው mobilize ማድረግ እንዲችሉ። ስለዚህም ተፈልጎ አማራ ጠላት ሆኖ ተገኘ። አማራ እንደ አማራ እንደ ህዝብ የትኛውም ህዝብ ጠላት ሆኖ የታየበት የታሪክ ምዕራፍ የለም። እና እኛ የአማራ ብሔራዊ ንቅናቄ ስንባል ልክ እነዚህ ኃይሎች እንዳደረጉት አይነት የብሔራዊ ትግል አይደለም የምናደርገው። ባህሉም አቅጣጫውም ግቡም መዳረሻውም ሁሉ ይለያያል። እኛ ጠላት ብለን የምንፈርጀው ህዝብ የለም። ይህን ስንልም አንድ ህዝብ እንደ ህዝብ entirely ጠላት ተብሎ ሊቀመጥ የሚችል እንትን አይደለም። እንደ አንድ object እዛ ጋር አስቀምጠህ ይህ ጠላቴ ነው ብለህ የምትፈርጀው አይደለም። ይሄ ስህተት ነው። ምናልባት ይሄን ለማሰብ አንድ ሰው በሽተኛ መሆን መቻል አለበት፣ ታማሚ መሆን አለበት፣ sick መሆን አለበት። እንደዚህ ብሎ ህዝብን totality ውን ለመፈረጅ እና ጠላት ለማለት ከዛ አንጻር ህዝቡን mobilize ለማድረግ ከተነሳ ጤና የለውም። እኛ ደግሞ ጤነኞች ነን። የአማራ ህዝብ እሴቶችን ዛሬም ቢሆን እናከብራለን።
እሺ፣ እዚሁ ላይ ተመሳሳይ ጥያቄ ስላለኝ ነው። አሁን ለውጥ አለ ብላችሁ ታምናላችሁ? በብዙ መግለጫዎቻችሁ ላይ ተመልክቻለሁ። ቀደም ሲልም እርስዎም እንደጠቀሱት ህወሓት ይህንን ተጽዕኖ የመፍጠር አቅሙንም እንዳጣ ስትናገሩ ተሰምቷል እና ይህን አቅሙን ባጣበት ሁኔታ ዛሬም የራሳችሁን አጀንዳ ከማቀንቀን ይልቅ አዴፓንና ህወሓትን ነው አዝላችሁ የምትዞሩትና በእነሱ ኪሳራ እናንተ ለማትረፍ ወይም ደግሞ ያን ትርክት የበለጠ በማጋጋል ለማትረፍ እየሰራችሁ እንጂ በተጨባጭ በሆነ ፖሊሲ የአማራን ህዝብ ተጠቃሚ የሚያደርግ እንቅስቃሴ እስካሁን አይታይባችሁም። ከተፈጠራችሁ ጀምሮ ህወሓትን ስታጣጥሉ፣ አዴፓን ስትኮንኑ ነው የምትታዩት። ምን አዲስ ነገር ይዛችሁ መጣችሁ ነው ጥያቄው።
እንግዲህ ይሄ የቸኮለ ፍረጃ ይመስለኛል። የቸኮለ ነው። እኛ ከተመሰረትን ገና ስድስተኛ ወራችን ነው።
በ6 ወር ውስጥ አንድ ነገር ማየት የለብንም እንዴ?
በ6 ወር ውስጥ ብዙ remarkable የሚባሉ ለኢትዮጵያ የወደፊት እድል ተስፋ ሊሰጡ የሚችሉ ስራዎችን ሰርተናል።
ችኮላ የሚባለው
በመሰረቱ 10 ዓመትም በዚህ ትግል ብንቆይ ህወሓትን ከመኮነን ብዙ ጥፋት በህዝባችን ላይ አድርሷል እና ምልህ የደረሰው ጥፋት ጥልቀቱ ሲታሰብ እንዲሁ የመጣ ሳይሆን intentionally ሆን ተብሎ ፖሊሲ ሲወጣ የህወሓትን ጥቅም ማስከበሩ ብቻ ሳይሆን at same time ደግሞ የአማራውን ህዝብ
ግልጽ ከሆነ ጥያቄ መኮንን በራሱ እንጀራ ይሆናል ወይ?
የመኮነን
እንጀራ የሚሆን አጀንዳም ይፈልጋል የአማራ ህዝብ።
ስራ ላይ አላረፍንም፣ እዛ ላይ አልተኛንም። ህዝባችንን mobilize እያደረግን ነው። አማራጮችን እየሰጠን ነው። ከሌላ ኃይሎችም ጋር ተገናኝተን ለመመካከር ዝግጁ ነን። በመሰረቱ ከአዴፓም ጋር ቢሆን ከሌሎችም ኃይሎች ጋር ተቀራርበን አንዳንድ አቅጣጫዎች ላይ ለመወያየት አሁንም ዝግጁ ነን። ዝግ የሆነ የፖለቲካ እንቅስቃሴ አይደለም እያደረግን ያለ ነው። ይሄ ማለት ግን ነጥሎ በማውጣት ብቻ ህወሓት ላይ አዎ ብዙ ኪሳራ ስላደረሰብን በህዝባችን ላይ ትናንትም ዛሬም ነገም መተቸት ብቻ ሳይሆን ህወሓትን እንታገላለን እና ይሄ እንደ ጠይነት የፖለቲካ እንቅስቃሴ ተደርጎ ከተወሰደ ስህተት ነው። ሌላውን ነገሮቻችንን ማየት ተገቢ ነው። ሚዛን ለማስጠበቅ የሚያስችል የፖለቲካ እንቅስቃሴ ይዘን መጥተናል፣ ፈጥረናል። ኢትዮጵያ ምናልባትም እንደ ሀገር ለወደፊት ትቀጥል ዘንድ counter balance የሚያደርግ ሌሎች እንደፈለጉ ሲፈተፍቱት የኖረውን ፖለቲካ አማራው በችሮታ እንዲኖር አድርገው ሚዛኑን ተሰብሮ በዛ ሁኔታ እዚህ ደርሰናል እና ያ ሚዛን ይጠበቅ ዘንድ አዲስ የፖለቲካ ባህል እየገነባን ነው። አማራዊ የሆነ የፖለቲካ ባህል እየገነባን ነው። ኢትዮጵያ እንድትቀጥል የሚፈልግ ማናቸውም ኃይል እኛን positively appreciate ማድረግ አለበት፣ መደገፍ አለበት። ፕሮግራማችንም በሀቅ ስለሆነ
ቀደም ወዳለ ጉዳይ እናምራና ነገሮችን አጽንኦት ለመስጠት ካስፈለገ ይቻላል። ሊበራሊዝምን እየተከተሉ አማራዊነት ብሎ ነገር የት ነው የሚያደርሰው? ማህበራዊ መሰረትስ አለው ወይ? ሌላው ቀርቶ እንደውም ሀገር አቀፍ ፓርቲ ነን፣ እይታችን ሰፊ ነው ተብሎ መልሶ ደግሞ አብን የሚል ስም አማራን የሚያጎላ ስም ይዟል። ሊያውም አማራ ውስጥ ደግሞ ሌሎች ብሔሮችም በሚገኙበት ደረጃና ተምታቶባቸዋል የሚሉ አካላት አሉና እዚህም ላይ ሀሳብ ይሰጥ።
መልካም። ቀደም ብለህ ባነሳቸው ርዕሰ ጉዳዮች ላይ ትንሽ አጽንኦት ሰጥቼ ማለፍ ፈልጋለሁ።
እሺ።
የመጀመሪያው የማንነት ግንባታ ሀልዎት ላይ እንደ ተመልካቾቻችንን ግልጽ አቋም እና ግንዛቤ እንዲኖራቸው ስለሚያስፈልግ ነው። ሶስት አይነት ሀልዎቶች አሉ፣ theory ዎች። የመጀመሪያው primordialism ወይም ደማዊ የሚባለው ነው። ይህ ምን ማለት ነው? አንድ ሰው ቻይናዊ ሆኖ ተወልዶ ሲሞት ቻይናዊ ሆኖ ይሞታል ነው። ቻይናዊ ሆኖ ተወልዶ ሲሞት ወላይታ አይሆንም ነው። ይሄ ደማዊ ነው። ፍጹም ማንነት ሊቀየር አይችልም። ከመጀመሪያው አንስቶ እስከ መጨረሻው ይቀጥላል ነው። እስከ 1870ዎቹ አውሮፓውያንን እንደ ሀገር ያቆማቸው እንደ ሀገር መነሻቸው ይሄ ነው።
እስከ 70ዎቹ።
በሂደት እስከ 1870ዎቹ በሂደት አሁን post modern ላይ social constructivism ወይም constructivism የሚባለው ስነልቦናዊ ስሪት የሚባለው theory ነው።
እሺ።
ይህንን አሜሪካን ልዕለ ሀያል ሀገር ያደረጋት የመጨረሻው አሁን ላይ ያለው እነሱም አብዛኞቹ የውጭ እንትን ስለሆነ ያደረጋት ነው። ሶስተኛው instrumentalism የሚባለው ነው፣ መሳሪያዊ የሚባለው ማለት ነው። እንደ ኃይል ሚዛኑ እየታየ፣ እንደ ጥቅም እንደሚያስገኘው እየታየ ማንነት ተቀያየሪ ነው ጥቅም እስካስገኘ ድረስ ብሎ እንትን የሚሉት ነው። ይህንን ሀልዎት ይህን መነሻ ማድረግ ያስፈልጋል እንጂ አውሮፓውያን አሁን ላይ currently ወደ purely ደማዊ ናቸው እያልኩኝ አይደለም። በመሰረታዊነት ግን በዓለም ላይ አሁን እንደ አዲስ እየተቀነቀነ ያለ ወደ primordialism እየተመለሱ ነው አለ። እስራኤልን እንደ ሀገር እንድትቆም ያደረጋት primordialism በደማዊ ነው። ከዚህ ከኛ ከኢትዮጵያ እንኳ ቤተ እስራኤላውያን ደማቸው check እየተደረገ እስራኤላዊ እየተባሉ እንደ ሀገር የቆመችው በእንደዚህ አይነት ትርክት ነው የሚለውን ነው። እኛ እንደ አማራ ከወሰድከው አማራነት ደማዊም ነው፣ ስነ ልቦናዊ ስሪትም ነው። የሁለቱ fusion የፈጠረው ማንነት ነው።
እኮ ይህን ግልጽ ለምን አታደርጉም ታዲያ በፖሊሲያችሁ? ቀደም ሲል እርስዎ ያሉኝ ደማዊ ነው ነው ያሉኝ።
አድርገናል አድርገናል። አይደለም፣
እንደውም ተምታታባችሁ የሚሏችሁ ምን እንደሚሉማ እንደውም መሳሪያዊ ማንነትን ነው እናንተ የምትከተሉት።
አላልኩም አላልኩም። ምናልባት ቅድም አስጨርሰኝ ያልኩህም ይህንን ግልጽ እስካደርግ እንድትታገሰኝ ከሚል ነበረ።
እሺ ይቻላል።
አማራነት ደምም ነው፣ ስነ ልቦናዊ ስሪትም ነው። በዘመናት ሂደት ውስጥ የጋራ ታሪክ አብረን አዳብረን እንደ አዲስ በአማራነት ሰፊ ጃንጥላ ስር ንዑስ ማንነቶችም ያችን ልዩ ጌጣቸውን ጠብቀው ኖረዋል ለዘመናት ማለት ነው። የጋራ ቋንቋ አዳብረናል። የጋራ ታሪክ፣ በጋራ ስርዓተ መንግስትን አቁመናል። በጋራ ሀገር ገንብተናል። ያ ሰፊው በስነ ልቦና የምንጋራው የጋራ ማንነታችን ነው። እንደ አማራ ደግሞ በደምም ጭምር አማራዊ ማንነት አለን። ስለዚህ አማራነት ደማዊም ነው፣ ስነ ልቦናዊ ስሪትም ነው። የሁለቱ blending ነው፣ የሁለቱ fusion ነው። ይህንን አስምሬ ማለፍ ፈልጋለሁ። ከዚሁ ጋር በተያያዘ ቀደም ብለህ ያነሳው ነጥብ አለ። ከህወሓትና አዴፓን አዝላችሁ እየዞራችሁ ነው። ህወሓት እኮ የዘር ማጥፋት ወንጀል የፈጠረ ድርጅት ነው። አዝሎ መዞር ሳይሆን ምልክቱን ሳይቀር፣ ህወሓትን ስሙን ሳይቀር መጠቀም፣ ምልክቱን መጠቀም ወንጀል የሚሆንበትን ስርዓትና ስሪት እናቆማለን።
በነገራችን ላይ ግን ህወሓት የዘር ማጥፋት ወንጀል የፈጸመ ነው ብላችሁ እናንተ ምን ማን ነው ዳኛ ያረጋችሁ?
ቆይ አስጨርሰኝ። አዎ፣
ማን ነው አቃቢ ህግ ያረጋችሁ? ይህንን እኮ ስራ ያለው አካል አለ።
እኔ ዳኝነት የመስጠት መብት አለኝ። አማራ ነኝ። ማንኛውም ግለሰብ victim እስከሆነ ድረስ የግዴታ የሌላውን እውቅናና የሌላውን ይሁንታ መጠበቅ የለበትም። ናዚ በዓለም አቀፍ ደረጃ አሁን ናዚ እንደ ፓርቲ መቆም አይችልም። የናዚን ምልክቶች፣ የናዚን ስያሜዎች መጠቀም ወንጀል ነው፣ ወንጀል ነው። እኛ ህወሓትን አሸባሪ ድርጅት ብቻ ብለን አይደለም እንትን የምንለው። ህወሓት እኮ በትንሹ መንግስት ባመነው እንኳ እናንተም በምታውቁት በህዝብ እንደራሴዎች ምክር ቤት 2.4 ሚሊዮን ህዝብ አማራ የት እንደገባ አላውቅም ብሎ ሪፖርት ያደረገ ድርጅት እኮ ነው። ይሄ እኮ numerical genocide የሚባለው ያንን ህዝብ ቁጥር ሆነ ተብሎ እንዲፋለስ በማድረግ፣ ሆነ ተብሎ ውክልና እንዲያጣ በማድረግ፣ በሰነድ ህዝብን ታሪካዊ ጠላቴ ነው ብሎ በማስፈር መንግስታዊ ስርዓትና ስሪትን ይህን ህዝብ ሊጎዳ በሚያስችል ሁኔታ በማስቀመጥ የዘር ማጥፋት ወንጀል የፈጸመ ድርጅት ነው። ይህንን ደግሞ ከፍርድ ቤት በፊት የዚህ ስርዓትና ስሪት ተጎጂ የሆነው ህዝብ ፍርድ የመስጠት ተፈጥሯዊ መብት አለው። ህሊናዊ ፍርድ የመስጠት። ይህ ፍርድ ህጋዊ መሰረት እንዲይዝ በፖለቲካ አደረጃጀት ሊሆን ይችላል፣ በሲቪክ አደረጃጀት ሊሆን ይችላል። መብቱን የማስጠበቅ መብት አለው እና ይሄ ከማዘል ከፍ ያለ ነው። ማዘል ሳይሆን እኛ ማንንም ማዝለን እንትን አንልም። እኛ በግልጽ የአማራ ህዝብ ከ4 ዓመታት በላይ research አድርገን ህዝባችን አወያይተን በአማራ ተጋድሎ ወቅትም ህዝቡ ሲያንጸባርቃቸው የነበሩ ጥያቄዎችንም እንትን ብለን ከ120 በላይ ህዝባዊ መድረኮችንም አዘጋጅተን የአማራ ህዝብ ጥያቄዎች ምንድን ናቸው የሚለውን ለይተናል። ዝም ብለን አይደለም ተሰባስበን እንትን ያልነው። ህዝባችንን አወያይተን really በጥናት መነሻነት ያገኘናቸውን ጥያቄዎች really እነዚህ ጥያቄዎች ናቸው ወይ፣ የህዝብ ጥያቄዎች ናቸው ወይ የሚለውን ህዝባችን አወያይተን ለይተናል። በህዝባችን አስገምግመን አስተችተናል። የጨመርናቸው ነገሮችም አሉ፣ ያሻሻልናቸው ነገሮችም አሉ። በዚህ መነሻነት ኢትዮጵያ አሁን የምትመራበት ህገ መንግስት፣ የፌዴራል ህገ መንግስት የህወሓት ማኒፌስቶ ነው። It's an extension of TPLF manifesto። መግቢያው ምንድን ነው የሚለው? አንተ ቅድም እንደውም ይሄ ብሔር አሁን በአሁኑ ዘመን ይጠቅማል እንጂ አዎ፣
እሱን ህገ መንግስታዊ ጉዳዮች ላይ ስንገባ ምናየው ይመስለኛልና እዚሁ ላይ ጨምሬ አንድ ጥያቄ ልጨምርሎትና በዛው ይሄን ዘግተን ወደ ሌሎችም ሀሳቦች እንድንሄድ ነው።
እሺ፣
ተወደደም ተጠላ ሆነ ይሄ ዞሮ ዞሮ ግን እናንተ እንደ አዲስ ስትመጡ በባለፈ ትርክት የሚቆዝም አማራን መፍጠር ሳይሆን ግብ መሆን የሚገባው ዳቦ የሚያመጣ ፖሊሲ ነው ብዬ አስባለሁ። እንደ ፓርቲ እዛ ላይ መቆዘም እንደ ሀገርም እርስ በርስ ሰዎችን የመገፋት የብሶት ስሜት እንዲሰማቸው አድርጎ ወደ አልተፈለገ አለመረጋጋትና ጸበኝነት መጋበዝ ነው። ደግሞ ይሄ በተለያዩ ዓለማትም ላይ የታየ ነው። ሰዎችን በተለያየ መጠን ትውልዱን እንዲህ አይነት ስሜት እንዲሰማው ማድረግና ይሄ መቆስቆስ በምንድን ነው እንጨት ስደድበት በቁስል ላይ እንደሚባለው እንደሱ አይነቱ አካሄድ አዋጭ አይደለም፣ እንደ ሀገር መታሰብ መቻል አለበት ስለሚባል ምንድን ነው አዝላችሁ መዞሩ ቢበቃችሁ ብታወርዱት።
እኛ አዝለን አንዞርም። አላስጨረስከኝም እንጂ ስድስት የህልውና ጥያቄዎች ብለን የለየናቸው አሉ። የመጀመሪያው ነገር የአማራ ህዝብ የግዛትና የህዝብ አንድነትና የተነጣጣይነት ተፈጥሯዊ መብቱ መከበር መቻል አለበት ነው። ምን ማለት ነው? አማራ በሺህ ዓመታት ኑባሬ ውስጥ በርስትነት የያዛቸው ግዛቶቹና እንደ ህዝብ አብሮ ሲኖርበት የኖረውን ርስቱ ወደ ተለያዩ የአስተዳደር ክልሎች በፖለቲካ ውሳኔ ተካለዋል። ርስቱ ብቻ ሳይሆን በርስቱ ላይ የሚኖሩ ወገኖቹ ጭምር። ይህ ተፈጥሯዊ መብት ነው። ለምሳሌ አንተ ሰው ነህ። ሰው መሆንህን አረጋግጥልኝ ተብሎ ማንም ሰው ወይም ማንም የህግ አካል ሊሞግት አይችልም። በሰውነትህ ማግኘት የሚገባህን ተፈጥሯዊ መብትህን የማስከበር የማስጠበቅ ኃላፊነት ነው እንጂ መንግስታዊ ስልጣን የያዘ አካል ግዴታ ሊሆን የሚችለው ይህንን ሰው የመሆንህን ተፈጥሯዊ መብትህን የመሻር መብት አይኖረውም። በዚህ ሂደት ውስጥ ግን አማራውን ደመኛዬ ነው የሚሉ የፖለቲካ ኃይሎች የአማራውን ታሪካዊ ርስቱን እና በእነዚህ ርስቶች ላይ የሚኖሩ ወገኖችን ነጣጥለው ወደ ተለያዩ የአስተዳደር ክልሎች ከልለዋል። ይሄ እንዲመለስለት ይፈልጋል። ይሄ የመጀመሪያው ጥያቄያችን የህዝብና የግዛት አንድነትና የተነጣጣይነት ተፈጥሯዊ መብትን ማስከበር። ሁለተኛ፣ የአማራ ህዝብ ያልተወከለበት ህገ መንግስት የሁሉንም የፖለቲካ ኃይሎች ባሳተፈ መንገድ የሁላችንም መብት፣ ፍላጎት፣ ጥቅም ሊያንጸባርቅ በሚችል መንገድ መሻሻል መቻል አለበት ነው። ይሄ ሁለተኛ ጥያቄያችን ነው። ሶስተኛ፣ ለሀገር ልማት ባበረከትነው አስተዋጽኦ ልክ በመልማት ጸጋችን ልክ ፍትሐዊ ተጠቃሚነታችን ሊረጋገጥ ይገባል ነው። አራተኛ ጥያቄያችን በተለያዩ በኢትዮጵያ እንግዲህ የሀገር ገንቢ ህዝብ ከመሆኑ አንጻር በተለያዩ አቅጣጫዎች የአማራ ህዝብ ተበትኖ ይኖራል። እነዚህ ህዝቦች እንደሌላው ህዝብ ቋንቋን የመጠቀም ተፈጥሯዊ መብት ነው። እኔ አማርኛ አውራ አታውራ ተብዬ ወይም ሌላ ቋንቋ አንድ ሌላ ቋንቋ የሚያወራ ህዝብ ዜጋ ይህን ቋንቋ ብቻ ነው የምታወራ ተብሎ ሊገደድ አይገባም። ማንነቱን የማበልጸግ በአስተዳደራዊ ውክልና ከታች ጀምሮ የመወከል መብቱ ሊጠበቅለት ይገባል ነው። ላብነት ከ15 ሚሊዮን ህዝብ በላይ በኦሮሚያ ይኖራል። አንድም አይነት የፖለቲካ ውክልና ግን የለውም። አንድም አይነት እንትን በህዝብ ቁጥር ብዛት ሁለተኛ የሆነው ቤኒሻንጉል ጉሙዝ ክልል ላይ አንድም አይነት የፖለቲካ ውክልና የለውም። ጭራሽ እንደውም የክልሉ ባለቤት ህዝቦች በሚል በክልል ህገ መንግስት ላይ የአማራ ስም እዛ ላይ አልተጠቀሰም። ሀረሪም በተመሳሳይ። እኛ እያልን ያለ ነው አማራ ክልል ላይ እንደሚደረገው የትም ክልል መደረግ ያለበት ለአማራው ብቻ ሳይሆን ለየትኛውም ህዝብ ቋንቋውን የመጠቀም ባህልና ማንነቱን የማበልጸግ በመረጠው የሙያ መስክ ተሰማርቶ በሀገሩ ዳር ድንበር በዚች ሉዓላዊት ሀገር የመኖር ዋስትና የዜግነት መብቱ ሊጠበቅለት ይገባል ነው አራተኛ ጥያቄያችን። አምስተኛ ጥያቄያችን በቁመታችንና በወርዳችን ልክ ሀገራዊ ውክልና ያስፈልገናል ነው። በቤትና ስነ ህዝብ ቆጠራ ላይ በትንሹ እንኳ 2.4 ሚሊዮን ህዝብ መጥፋቱን መንግስት አምኗል። 2.4 ሚሊዮን በዓለም ላይ 133 ሀገራት ከ2.4 ሚሊዮን ህዝብ በታች ነው ቁጥራቸው። እንደው ይሄ መንግስት ያመነ ነው። ሳይንሳዊ በሆነ መንገድ scientifically በተጠኑ ጥናቶች ያለፈ የህዝብ ቆጠራ ተፈጥሯዊ የህዝብ እድገት ምጣኔን ታሳቢ በማድረግ ሲሰላ ግን የትግራይ ህዝብን የእድገት ምጣኔ ተጠቅመን 2.9 ብናሰላው 3.3 ሚሊዮን ህዝብ የት እንደደረሰ አልታወቀም። Undercounted ነው ማለት ነው። የኦሮሞን ህዝብ የእድገት ምጣኔ 3.8ን ተጠቅመን ሲሰላ የአማራ ህዝብ ቁጥር 6.5 ሚሊዮን ህዝብ አልተወከለም። 6.5 ሚሊዮን ይሄ ቁጥር ከመላው የትግራይ ህዝብ ቁጥር ይበልጣል። ይሄ ቁጥር ከሶማሌ ህዝብ ቁጥር ይበልጣል። 3.3 እንኳን ብንወስድ ከጉራጌ ህዝብ ቁጥር ይበልጣል። የትግራይን እንኳን ብንወስድ አሁን የትግራይ በፌዴራል 38 መቀመጫ ነው አይደል ያለው። የአማራ ህዝብ በተሰራበት አሻጥር ምክንያት በፌዴራል ደረጃ ውክልና 38 የፓርላማ ወንበር እንዲያጣ ተደርጓል ማለት ነው። በሌላ ቋንቋ የትግራይ ህዝብ በፌዴራል የስልጣን ቦታዎች የተወከለውን ያክል ውክልና አማራ እንዳያገኝ ተደርጓል ነው። ይህ ብቻ አይደለም። በየዓመቱ ለትግራይ ህዝብ የሚበጀተውን በጀት calculate አድርገውና በትንሹ እንኳ ባለፉት 10 ዓመታት undercounted በመሆኑ ብቻ እስከ 70 ቢሊዮን ብር በበጀት በፌዴራል የበጀት ድጎማ ማግኘት ያለበትን ህዝባችን ሳያገኝ ቀርቷል። ይህ በመሆኑ ምክንያት ጥራት ያለው አገልግሎት ከመንግስት ማግኘት ያለበትን ተገቢው አገልግሎት እንዳያገኝ ተደርጓል ነው። ስድስተኛ ጥያቄያችን ባለፉት 27 ዓመታት በአማራ ላይ አማራ ጠል ትርክት በመነዛቱ ምክንያት ህዝቦች የአማራ ህዝብ መጤ እየተባለ ከየክልሉ ተፈናቅሏል። Ethnic cleansing ተፈጽሞበታል። ሳይወድ በግድ የማንነት ገፈፋ እንዲፈጸምበት ተደርጓል። የዘር ማጥፋት ወንጀል ተፈጽሞበታል። ለደረሰው የዘር ማጥፋት ወንጀል በመንግስታዊ ደረጃ ይቅርታ እንዲጠየቅ እንፈልጋለን። ይህ ብቻ ሳይሆን በዚህ ወንጀል የተሳተፉ ግለሰቦች ለፍትህ እንዲቀርቡ እንፈልጋለን። እንደ አካልም በግለሰብ ብቻ ሳይሆን እንደ አካልም የጥፋቱ ተዋናዮች ለህግ እንዲቀርቡ እንፈልጋለን። ለደረሰብን በደልም ካሳ እንዲከፈለን እንፈልጋለን። እነዚህ ጥያቄዎችን ይዞ የተነሳ
ገባኝ። ስድስት ነገሮች አነሱልኝ
እነዚህ የህልውና ጥያቄዎች ናቸው። ከዚህ በተረፈ ግን የፖለቲካ ፕሮግራም፣ የኢኮኖሚ፣ ማህበራዊ ልማት ጥያቄዎች አሉ።
ገብቶኛል። አሁን ውይይት ነውና ውይይት ነውና አቶ ክርስቲያን ስድስት ነገሮች አነሱ። ምክንያቱም እርስዎ ባነሷቸው ልክ ደግሞ መነሳት ያለባቸውና መጥራት ያለባቸው ነገሮች ስላሉ አሁንም ላለማቋረጥ ነው ዝም ያልኩት እንጂ ስድስቱ ነገሮች ላይ እንግዲህ የሚነሱ ሀሳቦችን እኛም ማንሳት ስላለብን ቀደም ሲል ከደማዊ ማንነትና ግንባታዊ ማንነት ጋር በተያያዘ አንድ ነገር አንስተን ነበር። አሁን ስድስቱን ነገሮች ሲጠቅሱ እኔ የተገነዘብኩት እንደውም ብሔራዊ ማንነታችሁን የበለጠ ተጠቃሚ ሊያደርጋችሁ ወደሚችል አውራ ፓርቲነት የመሻገር አዝማሚያ ነው እንደውም እናንተ ያላችሁ። ስለዚህ instrumentalism ነው የምትከተሉት፣ instrumental ወይም ደግሞ መሳሪያዊ ማንነትን ነው እየተከተላችሁ ብሎ መፈረጃ አይቻልም ወይ? በዚህ ደረጃ ራሳችሁን በዚህ ደረጃ ተጠቃን ተጎዳን እያሉ መሳልና ሌላውን እኮ የእኛ የምትሉትን ብሔራውን ወደ አጥቂነት እንዲሸጋገር የሚያደርግ አይነት ትርክት ነው አሁንም እርስዎ እየተናገሩ ያሉትና ምንድን ነው እንደ ሀገር ነው ትርጉሙ? አቶ በለጠ
ይቅርታ እዚህ ላይ አንዴ በመሰረታዊነት እነዚህ ስድስት ጥያቄዎች በሁለት ይከፈላሉ።
ቀጥል።
የፍትህና የእኩልነት ጥያቄዎች። የፍትህና የእኩልነት ጥያቄዎች እኛ የመጨረሻ የምንጠይቀው ጥያቄ ፍትሃዊ እንሆን ነው። ፍትሃዊ ተጠቃሚነት ይኖረን ነው። የመጨረሻ የምንጠይቀው ትልቁ ጥያቄ እኩልነት ነው። በዝቅተኝነት የምንጠይቀውም ሲያንስም ከፍ ሲልም ፍትሃዊነትና እኩልነት ነው። እኩል እንሁን ሲባል የበላይነትን መስበክ ነው ከተባለ
አሁን እርስዎ አሁን ሲናገሩ የነበረው ጥያቄ እኩልነትን የሚያንጸባርቅ አይደለም። እኩልነትን የሚያንጸባርቅ አይደለም።
እንዴት ነው የዘር ማጥፋት ወንጀል የተፈጸመበት ህዝብ ይቅርታ ይጠየቅ ማለት የበላይ አልተጠየቀም።
ተጠይቋል እኮ ተጠይቋል አይደል? ክቡር ጠቅላይ ሚኒስትሩ የበዓለ ሲመታቸው ዕለት
የዘር ማጥፋት ወንጀል መፈጸሙ እንኳ በመንግስት ደረጃ
መንግስት አይደሉ ዶክተር አብይ?
አይደለም ለጠፋው እንዳጠቃላይ ጥቅል ጥፋት እንጂ የዘር ማጥፋት ወንጀል አልተፈጸመም የሚል አስተያየት ነው የተሰጠው።
እሺ፣
በዓለም አቀፍ ደረጃ የዘር ማጥፋት ወንጀል ተፈጸመ የሚባለው ወይም ደግሞ አንድ ህዝብ የህልውና አደጋ ውስጥ ገባ የሚባለው እንዴት ነው የሚለውን ብያኔ ይዘን መከራከር እንችላለን። እኛ እንደ አማራ የህልውና አደጋ ውስጥ ነን ነው ያልነው። ለአብነት
ህልውናችሁን አደጋ ውስጥ የከተተው አካል ያንን አደጋ ውስጥ መክተት የሚችልበትን እድል አሁን አጥቷል ከተባለ መልሶ ያንን ማቀንቀን ምንድን ነው ነው?